ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ዛሬ ደግሞ እንግሊዘኛ ከመሰረቱ ከመጀመሪያው ለማንበብና ለመጻፍ ከመጀመሪያው እናያለን ማለት ነው። ስማችሁን ለመጻፍ ሊሆን ይችላል። ከመጀመሪያው እንዴት ነው የሚነበቡት፣ በአማርኛ ፊደላቶች በእንግሊዝኛ እንዴት ነው የሚጻፉት የሚለውን እናያለን ማለት ነው። የመጀመሪያው ሀ ነው። ሀ እንዴት ይጻፋል የሚለው ማለት ነው። በአማርኛው ሀ በእንግሊዝኛ HA፣ HA ሀ ተብሎ ይነበባል ማለት ነው። ሁ HU፣ HU ሁ። HI ሂ፣ HI ሂ። HA ሃ፣ HA ሃ። ተመሳሳይ ነው። የመጀመሪያውና አራተኛው ሀ ሀ ስለሆነ ተመሳሳይ ነው የሚሆነው። HE ሄ፣ HE ሄ። H ብቻ ህ፣ H ህ። ምክንያቱም የእንግሊዘኛ ፊደሎች ሲነበቡ የአማርኛ ስድስተኛ ፊደሎች ነው የሚሆኑት ብለናል ሌላ ቪዲዮ ላይ። ስለዚህ ህ ስድስተኛ ፊደል ስለሆነች አንድ ፊደል ብቻ ነው የምትሆነው ማለት። ስለዚህ H ብቻውን ህ ተብሎ ነው የሚነበበው ማለት ነው። HO ሆ፣ HO ሆ። LE ለ፣ LE ለ። LU ሉ፣ LU ሉ። LI ሊ፣ LI ሊ። LA ላ፣ LA ላ። LE ሌ፣ LE ሌ። L ብቻውን ል፣ L ል። LO ሎ፣ LO ሎ። HA ሃ፣ HA ሃ ተመሳሳይ ስለሆነ ማለት ነው ከዛኛው ሀ ጋር ሀሌታው ሀ ሐመር። HU ሁ፣ HU ሁ። HI ሂ፣ HI ሂ። HA ሃ፣ HA ሃ። HE ሄ፣ HE ሄ። H ህ፣ H ህ። HO ሆ፣ HO ሆ። ME መ፣ ME መ። MU ሙ፣ MU ሙ። MI ሚ፣ MI ሚ። MA ማ፣ MA ማ። ME ሜ፣ ME ሜ። M ም፣ M ም። MO ሞ፣ MO ሞ። ስለዚህ እነዚህን ይመስላሉ ማለት ነው። ዛሬ የሰራሁላችሁ ከሀ እስከ መ አራት ፊደል ነው። አራት አራት ፊደል እያደረኩኝ በየቀኑ እለቅላችኋለሁ ማለት። ስለዚህ እነዚህን አይታችሁ አሁን ስማችሁ መጻፍ ትችላላችሁ። ሌሎች አማርኛ የምታነቡ ከሆነ ከነዚህ ጋር በማስተያየት መጠቀም ትችላላችሁ ማለት ነው። ለምሳሌ ሉላ የሚል ስም ብንወስድ ሉ ማለት LU ነው ብለናል። ይሄ ማለት ነው። ሉ then ላ፣ ላ ደግሞ LA ይሄ ማለት ነው። ሉ ላ፣ LULA ሉ ላ ይሆናል ማለት ነው።
እንደዚህ ማለት ነው። ሉላ። ሄ ሉ ስም ብንወስድ ሄ ሉ፣ ሄ HE ነው ብለናል። ይሄ ማለት ነው። ሉ ደግሞ LU፣ ሄ ሉ HELU ማለት ነው። ልክ እንደዚህ ይጻፋል ማለት ነው። ሶስተኛ ምሳሌ ብንወስድ ለምሳሌ ሊ ሊ፣ ሁለት ጊዜ ሊ ማለት ነው። So ሊ LI ነው። ይሄን ሁለቴ መጻፍ ማለት ነው። ልክ እንደዚህ ይጻፋል ማለት ነው። So ይሄ ዛሬ ያየነው አራቱን ፊደሎች ነው ያየነው። የሀ ለ ሀ መ አራት ፊደሎች ነው ያየነው። ተከታታይ ነው የምለቅላችሁ ማለት ነው። የሁሉም ፊደሎች እስከ ከሀ እስከ ፈ ድረስ እናያለን። በቀን በቀን አራት እያደረግኩ እለቅላችኋለሁ። ስማችሁን፣ የራሳችሁን ስም፣ አባት፣ የእናት እያሉ ሙሉ ስም መጻፍ መለማመድ ትችላላችሁ ማለት ነው። በጣም ቀላል ነው። እነዚህን ቪዲዮዎች ተከታተሉ። Like፣ follow፣ share አድርጉ። በጣም ነው የማመሰግነው።